ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ አይደርሰንም ለምትሉኝ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ ፈጥነው ዩቲዩብ ላይ መረጃዎች ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ወሳኝ ሀገርኛ ፈጣንና ታማኝ መረጃዎችን በየሰዓታቱ ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ፣ ሀሳብ አስተያየቶቻችሁንም comment ላይ እንድታሰፍሩ ጋበዝኩኝ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የኢትዮጵያ አየር ኃይል በዛሬው ዕለትም በመቀሌ ከተማ አሸባሪው የህወሓት ቡድን መሳሪያ አከማችቶባቸዋል በተባሉ አካባቢዎች ላይ ድብደባ ማካሄዱ ተገለጸ። የኢትዮጵያ አየር ኃይል የፈጸመውን የአየር ጥቃት በተመለከተ የማስደምጣችሁ ዝርዝር መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ አሸባሪው የህወሓት ቡድን በውርጌሳ በዛሪማ የፈጸማቸውን ጥቃቶች በተመለከተ የማስደምጣችሁ ዝርዝር መረጃዎች ይኖራሉ። እንዲሁ ክቡራን አድማጮች ከአጣዬም የተሰማ ዝርዝር መረጃ አለ። ይህም የምታደምጡት ሌላኛው መረጃ ይኖራል። በሌላ በኩል ክቡራን አድማጮች የእንግሊዙ ዘ ቴሌግራፍ የተሰኘው ጋዜጣ በኢትዮጵያ ላይ አደገኛ የተባለ ሐሰተኛ መረጃ አሰራጭቷል። በጉዳዩ ዙሪያም የኢትዮጵያ መንግስት አስቸኳይ መግለጫ አውጥቷል። ለዘ ቴሌግራፍ ጋዜጣ ምላሽ ጉዳዩን በተመለከተም በሰፊው የማስደምጣችሁ ዝርዝር መረጃዎች ይኖራሉ። እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝር መረጃው አለፍኩ። አብረን እንከታተለው። በቅድሚያም በዛሬው ዕለት በሁለት ቀናት ልዩነት የኢትዮጵያ አየር ኃይል በመቀሌ ከተማ አሸባሪው የህወሓት ቡድን መሳሪያ ያከማችባቸዋል በተባሉ ቦታዎች ላይ የአየር ጥቃት መፈጸሙ ተሰማ። ቢቢሲ ከዓይን እማኞች አጣራው ባለው መረጃ ዛሬ ረቡዕ ረፋድ ከ4 ሰዓት በኋላ የተፈጸመው ይህ የአየር ድብደባ መስፍን ኢንዱስትሪያል ኢንጂነሪንግ በተባለው ተቋምና በአንድ የአውቶቡስ መናኸሪያ አቅራቢያ ጥቃቱ እንደተፈጸመ ተናግሯል። ሮይተርስ የዜና ወኪል በክልሉ የሚገኘውን የአሸባሪው የህወሓት ቡድን አፍ የሆነውን የትግራይ ክልል መገናኛ ብዙሃንን ጠቅሶ እንዲሁም አጃንስ ፍራንስ ፕሬስ ደግሞ የረድኤት ተቋማት ምንጮችን ጠቅሶ የአየር ጥቃቱ በመቀሌ ከተማ ስለመፈጸሙ ዘግቧል። የኢትዮጵያ አየር ኃይል በህወሓት የሽብር ቡድን የጦር ማከማቻዎች ላይ ድብደባ ፈጽሜያለሁ ሲል ከደቂቃዎች በፊት መግለጫ ያወጣ ሲሆን የመንግስት የአስቸኳይ ጊዜ የመረጃ ማጣሪያ የአየር ድብደባውን በተመለከተ እንዲሁ መግለጫ አውጥቷል። ሰራዊቱ የፈጸማቸውን የአየር ድብደባዎች በተመለከተ የተዛባ ግንዛቤ አለ ያለው የመንግስት መረጃ ማጣሪያ መግለጫ ጥቃቶቹ በተቃራኒው የህወሓት የሽብር ቡድን የጦር መሳሪያ ማከማቻዎችና የጦር ትጥቅ ጥገና ጣቢያዎችን ብቻ ኢላማ ያደረገ የአየር ድብደባ ነው ብሏል። የአየር ድብደባው ላይ የሽብር ድርጅቱ ከባድ የጦር መሳሪያዎችንና ሌሎችንም ህገወጥ የጦር መሳሪያዎችን ለመሸሸግ የሚጠቀምባቸውና ወደ ወታደራዊ መገልገያነትም የቀየራቸው የተወሰኑ ቦታዎችን ከጥቅም ውጪ ለማድረግ ታስቦ የተወሰደ የአጸፋ እርምጃ ነው ብሏል። ሆኖም ግን የአስቸኳይ ጊዜ መረጃ ማጣሪያ የአየር ድብደባው በየትኛው የመቀሌ አካባቢ እንደተፈጸመ አልገለጸም። ከትናንት በስቲያ ሰኞ ጥቅምት 8 ቀን 2014 ዓመተ ምህረት በመቀሌ የአየር ድብደባዎች መፈጸማቸውን የሚያመላክቱ መረጃዎች በተለያዩ መገናኛ ብዙሃን ሲሰራጩ ነበር። በጥቃቱም በገበያ ስፍራ ላይ የተፈጸመ ነው በማለት የህወሓት የሽብር ቡድን የገለጸ ቢሆንም ሁኔታውን ግን ማጣራት አልተቻለም ነበር። የኢትዮጵያ መከላከያ ሰራዊት በኢትዮጵያን ፕሬስ ድርጅት በኩል በሰጠው አጠር ያለ መግለጫ የአየር ድብደባው የተፈጸመው የህወሓት የሽብር ቡድን በሚጠቀማቸው ታወሮችና በመሳሪያ ማከማቻ ላይ መሆኑ ተገልጾ ነበር። ሆኖም የአየር ድብደባውን በተመለከተ ከአላይን ኒውስ ጋር የስልክ ቆይታ ያደረጉት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ መንግስት የራሱ ከተማ በምን ምክንያት ይደበድባል ሲሉ በጥያቄ ምላሽ ሰጥተዋል። ሚኒስትሩ የኢትዮጵያ መንግስት የራሱን ዜጎች የሚኖሩበትን ከተማ እንዲሁም የራሱን ዜጎችን ሊያጠቃ የሚችልበት ምንም ምክንያት እንደማይኖር ገልጸዋል።
ግን መንግስት ለሀገር ስጋት ሊሆን ይችላል፣ ችግርም ሊፈጥር ይችላል ያለውን ጉዳይ በየትኛውም ሰዓትና በማንኛውም ቦታ ንጹሃን ዜጎችን በጠበቀ መልኩ ማንኛውንም ጥቃት ሊፈጽም እንደሚችል የገለጹ ሲሆን፣ ለዚህም ማንንም የማስፈቀድም ኃላፊነት እንደማይጠበቅበትና ዜጎቹን ከአሸባሪ ቡድን የመታደግ ኃላፊነት እንዳለበት ገልጸዋል። ይህ በእንዲህ እንዳለ የእንግሊዙ ዘ ቴሌግራፍ ጋዜጣ ዛሬም በህወሓት የሽብር ቡድን እየተዘወረ ስለመሆኑ የሚያመላክትም ሐሰተኛ መረጃ ይዞ በገጹ ወጥቷል። የእንግሊዙ ዘ ቴሌግራፍ ጋዜጣ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የእርዳታ ምግብ ወደ ሀገራቸው መግባቱን አስቆማለሁ በማለት ዛቱ የሚል ዘገባ ከትናንት በስቲያ ሰርቶ ለመላው ዓለም አስነብቧል። ሚዲያው አክሎም ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ያሉት የዓለም አቀፍ ጫናን ለመቀነስ አስበው እንደሆነ ጽፎ አስነብቧል። በዚህ ዙሪያ አጭር ማጣራት የተደረገ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ በአማርኛ የተናገሩት ንግግር ቃል በቃል በደንብ ሰርተን ስንዴ የሚባል ነገር እንዳይገባ ካደረግን 70% የሚሆን የኢትዮጵያን ችግር ይራገፋል የሚል እንደሆነ ተመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ንግግራቸው ሁሉም የኢትዮጵያ ክልል በቀጣይ ዓመት የስንዴ ክላስተር 30ና 40% ከተገበረ 1 ኪሎ ስንዴ ኢትዮጵያ አይገባም ብለው ነበር። ይህንን ያሉትም በቅርብ ቀናት በተለያዩ የሀገሪቱ ክፍሎች በመሄድ የግብርና እንቅስቃሴ በጎበኙበት ወቅት ነው። ይህም በግልጽ እንደሚያሳየው ስንዴ የሚባል ነገር ወደ ኢትዮጵያ እንዳይገባ የሚለው አገላለጽ ራስን በምግብ ከመቻል ጋር ተያይዞ የቀረበ እንጂ የእርዳታ ምግብ ወደ ኢትዮጵያ እንዳይገባ ለማድረግ ከመዛት ወይም ከማስፈራራት ጋር የተያያዘ አልነበረም። በህወሓት የሽብር ቡድን ረብጣ ዶላር እንደሚዘወር የሚነገርለት የእንግሊዙ ዘ ቴሌግራፍ ጋዜጣ በኢትዮጵያ ላይ ሐሰተኛ መረጃ ማሰራጨቱን አጠናክሮ ቀጥሏል ያለው የኢትዮጵያ መንግስት የመረጃ ማጣሪያ ባወጣው መግለጫ ከዚህ ድርጊቱም በአስቸኳይ ተቆጥቦ በኢትዮጵያ ዙሪያ ትክክለኛ መረጃዎችን እንዲያቀርብ ጠይቋል። በኢትዮጵያ ወቅታዊ ጉዳዮች ላይ የሚወጡትን ሐሰተኛና የተሳሳቱ መረጃዎችን የሚያጣራው ፋክት ቼክ ኢትዮጵያ ለዘገባው በሰጠው ምላሽም እንዳሰፈረው ቴሌግራፍ የተባለው የእንግሊዙ ጋዜጣ በኢትዮጵያ ላይ ሐሰተኛ መረጃዎችን የማጣራት ጥረቱን ሆን ብሎ ቀጥሎበታል ብሏል። ጋዜጣው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የእርዳታ እህል ወደ ኢትዮጵያ እንዳይገባ እናደርጋለን በሚል ዛቱ የሚል ጽሑፍ ባሰፈረው ጽሑፍ ላይ ጠቅላይ ሚኒስትር አብይ ያላሉትን ነገር በማጣመም ታስቦና ሆን ተብሎ ታቅዶ የተዘጋጀ ሐሰተኛ ጽሑፍ ማውጣቱን አጋልጧል። ይህም የኢትዮጵያን ገጽታና አቋም ለማጠልሸት ሆን ተብሎ የሚካሄድ የምዕራባውያን ሚዲያዎች የሴራ አካል ስለመሆኑ ነው የተጠቆመው። ጋዜጣው ኢትዮጵያን በተመለከተ የሚያሰራጨው መረጃን አስቀድሞ የተያዘንና የታሰበበትን አጀንዳ ለማስፈጸም የሚረዱትን ዘገባዎችን ከማስተናገድ ታቅቦ የጋዜጠኝነት ስነ ምግባር የሚጠይቀውን ደረጃ በመጠበቅ የራሱን ፍላጎት ሳይሆን አንባቢዎች የሚፈልጉትን ትክክለኛ መረጃ ማቅረብ እንዳለበት የኢትዮጵያ የመረጃ ማጣሪያም ባወጣው መግለጫ አሳስቧል። በሌላ ዜና በአንድ አሽከርካሪ ግለሰብ ላይ ጸረ ሰላም ኃይሎች የጥይት ተኩስ ከፈቱ ሲል የኤፍራታና ግድም ወረዳ ኮሚኒኬሽን ጽሕፈት ቤት አስታወቀ። መነሻውን ደብረ ብርሃን መድረሻውን አጣዬ አድርጎ ሲያሽከረክር የነበረ የታርጋ ቁጥር ET 3 71650 የሆነ የሲኖትራክ አሽከርካሪ በጸረ ሰላም ኃይሎች በከፈቱበት የጥይት ተኩስ ጉዳት ደርሶበታል ብሏል የኤፍራታና ግድም ወረዳ ኮሚኒኬሽን። ነገር ግን ጸረ ሰላም ኃይሎች ሲል የጠቀሳቸውን አካላት በስም አላስቀመጣቸውም። ጉዳቱ የደረሰበት ወደ አጣዬ በመጓዝ ላይ እያለ በኦሮሚያ ብሔረሰብ ዞን ጅሌ ጥሙጋ ወረዳ ልዩ ስሙ ቆሮ ድልድይ አካባቢ ሲሆን ድርጊቱም የተፈጸመው ትናንትና ማለትም ጥቅምት 9 2014 ዓ.ም ከምሽቱ በግምት 3 ሰዓት አካባቢ ነው። ግለሰቡ ከተመታም በኋላ እያሽከረከረ ወደ አጣዬ ከተማ መግባቱን የኤፍራታና ግድም ወረዳ ዋና አስተዳዳሪ ተናግረዋል። ቀጠናውን ለመረበሽ የሚያልሙ ኃይሎችም በንጹሃን ዜጎች ላይ ተገቢ ያልሆነ ድርጊት እየፈጸሙ ነው ያሉት የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ሰለሞን አልታዬ ናቸው።
ግለሰቡ በአጣዬ ዲስትሪክት ሆስፒታል የሕክምና እርዳታ እየተደረገለት መሆኑንም ጠቅሰዋል። ትናንትና ምሽት በአሽከርካሪው ላይ የተከፈተውን ተኩስ ያወገዙት ዋና አስተዳዳሪው የቀጠናውን ሰላም የማይፈልጉ አሸባሪ ኃይሎች የአጣዬ ከተማንና የወረዳውን ህብረተሰብ ከጸጥታ ኃይሉ ጎን በመሆን መንቃትና መስራት አለበት በማለት ገልጸዋል። አሸባሪ ያሏቸውን አካላት ግን በስም ከመጥቀስ ተቆጥቧል። በሌላ ዜና አሸባሪው የህወሓት ቡድን በውርጌሳ ከተማ 13 ንጹሃኖችን በጋዝ አርከፍክፎ አቃጠለ ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። አሸባሪው የህወሓት ቡድን በውርጌሳ ከተማ 13 ንጹሃንን በአንድ ቤት ውስጥ በጋዝ አርከፍክፎ ማቃጠሉን የዓይን እማኞች ገልጸዋል። ህወሓት በደረሰባቸው አካባቢዎች ሁሉ ንጹሃንን በጅምላ እየገደለ ሲሆን በውርጌሳ ከተማ 13 ንጹሃን ዜጎችን በአንድ ቤት ውስጥ ጋዝ አርከፍክፎ እንዳቃጠላቸው የዓይን እማኞች መግለጻቸው ነው የኢትዮጵያ ፕሬስ ኤጀንሲ የጻፈው። የሽብር ቡድኑ በውጫሌ ከተማ ባደረገው የከባድ መሳሪያ ድብደባ ከ30 በላይ ንጹሃን ዜጎችን መግደሉን የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ከትናንት በስቲያ በሰጡት ጋዜጣዊ መግለጫ መናገራቸው አይዘነጋም። አሁን ላይ በተሰማው መረጃ ደግሞ በውርጌሳ ከተማ የተፈጸመው ይህ የ13 ዜጎቹ ንጹሃን ዜጎችን በጋዝ አርከፍክፎ ማቃጠል የህወሓት የሽብር ቡድን አረመኔያዊ ተግባር ምን ያህል ርቀት መሄድ እንደሚችል አመላካች ነው ተብሎለታል። ይህ በዚህ እንዳለ አሸባሪው የህወሓት ቡድን በአማራ ክልል ሰሜን ጎንደር ዞን የዛሪማ መስጊድን በከባድ መሳሪያ ደብድቦ ማውደሙን የአማራ ክልል የእስልምና ጉዳዮች ምክር ቤት አረጋገጠ። አሸባሪ ቡድኑ የፈጸመው ድርጊትም የሰዎችን እምነት የሚጋፋ መሆኑን ምክር ቤቱ በዛሬው ዕለት ባወጣው መግለጫ ገልጿል። የአማራ ክልል የእስልምና ጉዳዮች ምክር ቤት ዋና ጸሐፊ ሐጂ መሐመድ ሐሰን ለኢትዮጵያ ፕሬስ ድርጅት እንደተናገሩት በሰሜን ጎንደር ውስጥ በሚገኘውና በቅርቡ በተገነባው የዛሪማ መስጊድ ላይ በከባድ መሳሪያ ተኩሶ መስጂዱን በከፊል አውድሞታል ብለዋል። በአካባቢው አሸባሪው ቡድን ሸሽቶ ጫካ በመግባቱና ደብቆ ባከማቸው የከባድ መሳሪያም ከርቀት በማስወንጨፍ በዛሪማ መስጂድ በአካባቢው በሚገኙ ቤተ እምነቶችና ንጹሃን ዜጎች ላይ ጉዳት እያደረሰ እንዳለ ገልጸዋል። አሸባሪ ቡድኑ የፈጸመው ተግባርም ለእምነት ክብር እንደማይሰጥ አንዱ ማሳያ መሆኑንም ተናግረዋል። አሸባሪ ቡድኑ ባደረሰው ጥቃትም የመስጂዱን ሚናራ ማፍረሱንና ግድግዳውና መስኮቶቹንም ማውደሙን አረጋግጠናል ብለዋል። ሐጂ መሐመድ ሐሰን ሲናገሩም ሙሉ በሙሉ መስኮቶቹን ሰባብሮ ማውደሙንና በቡድኑና የክልሉ ምክር ቤት መረጋገጡን የጠቆሙት ሐጂ መሐመድ ሐሰን በውስጡ በነበሩ ሰዎች ላይ የደረሰ የሞትና የአካል ጉዳት ለመኖሩና ላለመኖሩ እስካሁን እንዳልተረጋገጠ ተናግረዋል። በመስጂድ ውስጥም የነበሩ ሰዎች የደረሰ የሞትና የአካል ጉዳት ለመኖሩና ላለመኖሩ በቀጣይ ተጣርቶ መግለጫ እንደሚሰጥ ሐጂ መሐመድ ሐሰን ተናግረዋል። አሸባሪ ቡድኑ ከዚህ ቀደምም በነጃሺ መስጂድ ላይ ተመሳሳይ ጥቃት መፈጸሙን ድርጊቱም በርካታ አማኞችንም ማሳዘኑን መናገራቸው አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።